የሃይማኖት ተቋማት ለኢትዮጵያ ሕልውና መጠበቅ ለዘመናት በጋራ ቆመዋል። የአሁኑ ትውልድም ይህንን ታሪክ ማስቀጠል እንዳለበት የሃይማኖት አባቶች ገልጸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅርስ ጥበቃና ቤተ መጻሕፍት ወመዘክር መምሪያ ዋና ኃላፊ መላከ ሰላም ቆሞስ ዶክተር አባ ቃለ ጽድቅ ሙሉጌታ ለኢዜአ እንደገለጹት ቤተ ክርስቲያኗ በየትኛውም ሀገራዊ ጉዳዮች ላይ በንቃት በመሳተፍ ኃላፊነቷን እየተወጣች ትገኛለች። የውጭ ወራሪ ኃይሎችን በመመከት ረገድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ጭምር ሕዝቡን በማስተማር የማይተካ ሚና እንደነበራቸውን በመጠቆም ይህንንም ወራሪ ጠላትን በጋራ ከመመከት ባሻገር የሃይማኖት መሪዎችም ሕዝባቸውና ሀገራቸውን የመጠበቅ ኃላፊነታቸውን በብቃት እንደተወጡ ያሳዩበት መሆኑን ነው አባ ቃለ ጽድቅ ያብራሩት።
ከአድዋ በፊትም ከአድዋ በኋላም የውጭ ወራሪዎች የውስጥ ባንዳዎችን ተጠቅመው በከፈቱት ጦርነቶች የጦርነት ታሪክ ውስጥ ቤተ ክርስቲያን ታላቅ ሚና ይዛ እናገኛለን። ህዝቡን በማስተባበር፣ አብራ ጽላቷን ይዛ በመዝመት፣ ከህዝቡ ግንባር ቀደም ሁና በመገኘት ታላቅ ሚና አላት። እንግዲህ የኢትዮጵያ የጦርነት ታሪክ ቢዘከር ራሷን ለመጠበቅ የምታደርገው ታሪክ ነው። ራሷን ለመጠበቅ የምታደርገው ታሪክ ደግሞ ቤተ ክርስቲያኗ ህዝቦቿን ለመጠበቅ፣ ህዝብ ከሌለ ቤተ ክርስቲያን የለም፣ ህዝብ ነው። ስለዚህ ልጆቿን ምዕመናኖቿን ለመጠበቅ ትዘምታለች፣ ታስተባብራለች፣ ጠላትን ትጋፈጣለች።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሀጂ ኢብራሂም ቱፋ በበኩላቸው በአድዋ ጦርነት የሁሉም ተጋድሎ ሀገርን ማዳን እንጂ የማንነት ጉዳይ አለመሆኑን አስታውሰዋል። ሀገርን በእውነት ላይ ተመርኩዞ ከወራሪ ጠላት ለመጠበቅና ለማዳን እስከ ሞት ድረስ በመዋደቅ በእስልምና እምነት ዘንድ ትልቅ ስፍራ የሚሰጠውና በፈጣሪ ዘንድም የሚያስመሰግን ነው ብለዋል። ይህንንም የሃይማኖት መሪዎች የእምነቱን አስተምሮ ከማስተማርና ከመምራት ባሻገር የሀገርን ዳር ድንበር፣ የዜጎችን ደህንነትና ሰላም የመጠበቅ ግዴታ እንዳለባቸውም ነው ፕሬዝዳንቱ ያብራሩት።
ሀገርህም ላይ፣ ወገንህም ላይ፣ ነፍስህም ላይ ስመጣ እንድንከላከል ግዴታ አለብን። ነቢያችን ሰለላሁ ዐለይሂ ወሰለም መን ማተ ዱነ ማሊሂ ፈሁወ ሸሂዱን ይላሉ። ለሀብቱ፣ ለንብረቱ፣ ለቤቱ፣ ለሀገሩ፣ ለወገኑ ሐቅ ላይ ተመርክዞ መሞት፣ መሞት ሲባል መሞት ብቻ ሳይሆን መታገል፣ ታግሎ ለሐቁ መሞት ዋጅብ ነው። እኛ ጋር ዋጅብ ማለት ግዴታ ነው።
ኢትዮጵያ በተለያዩ ዘመናት የማይገባትን ጦርነት እንድትጋፈጥ መገደዷን ያስታወሱት ደግሞ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጅንበሩ ናቸው። አሁን የተከሰተውን ግጭት መነሻ በማድረግ ኢትዮጵያ የምዕራባውያን አጀንዳ ማስፈጸሚያ እንዳትሆን የሃይማኖት አባቶች በትጋት ሲሰሩ እንደነበረም አስታውሰዋል። በተለይም የትግራይ ሕዝብ ከሌሎች ወንድሞችና ሕዝቦች በመነጠል የራስን የፖለቲካ ፍላጎት ለማሟላት ይደረግ የነበረው ጥረት ትክክል አለመሆኑን ለማስገንዘብ በትኩረት ሲሰራበት እንደነበረም ገልጸዋል።
በተለያየ ጊዜ በነበሩ ጦርነቶች ውስጥ የራሳችንን ኃላፊነት ለመወጣት፣ ህዝቡን ለማበረታታት፣ ለማጽናናት የተሞከረበት፣ ለመምከር የተመከረበት ጊዜ በጣም በርካታ ነው። ነገር ግን ከሁሉ የሚበልጠው የእርስ በርስ ግጭቶች ናቸው። ከውጭ ከሚመጣው ይልቅ ኢትዮጵያን ይበልጥ ያደማ፣ ያቆሰለ እና አብሮን እስካሁን ድረስ ቁስል ሆኖ የሚኖር ነገር ቢኖር የእርስ በርስ ግጭቶች ናቸው። እኔ ራሴ የማውቀው አብሬ የተካፈልኩበት ብዙ ጥረት ተደርጓል። በተለይ እንደ ምሳሌ እንደው የሰሜኑን ብንወስድ ወደዚህ ደረጃ እንዳይደረስ ያልተደረገ ጥረትና ሙከራ የለም። ግን ሳይሆን ቀርቶ አሁን ያለንበት ሁኔታ ውስጥ በመውደቃችን እጅግ ያሳዝነናል፣ ያደማናል። እና ስለዚህ የሃይማኖት መሪዎች፣ አባቶች በየጊዜው በሚችሉት መጠን መክረዋል፣ አንዳንዴም ወቅሰዋል። ምክንያቱም ህዝቡ የኛ ህዝብ ነው።
የየትኛውም እምነት ተከታይና ምዕመኑ የሰላም መሳሪያ በመሆን ሀገሩን መጠበቅ አለበት ያሉት ደግሞ በኢትዮጵያ ካቶሊካዊት ቤተ ክርስቲያን የምዕመናን የወጣቶች መምሪያ ዳይሬክተር የላዛሪስት ማህበረ ካህን አባ አብነት አበበ ናቸው። ኢትዮጵያ የተለያዩ ሃይማኖቶች፣ ብሔር ብሔረሰቦችና ሕዝቦች በአንድነት የሚኖሩባት ሀገር መሆኗን ተከትሎ ይህንን መልካም እሴት ለመሸርሸር የውስጥና የውጭ ጠላቶች በየጊዜው ትንኮሳ እንደሚያደርጉም ይናገራሉ። በሀገር ላይ የተደቀነ ሁለንተናዊ ችግሮችና ፈተናዎችን ሲያጋጥሙ የሃይማኖት አባቶች መፍትሄ ለማበጀት በኃላፊነት መስራታቸው የሰርክ ተግባራቸው መሆኑንም ጠቁመዋል። ለዚህም ደግሞ ህዝቡ የራሱን ብሎም የሀገሩን ሰላም ለማስጠበቅ በቅድሚያ ራሱ የሰላም መሳሪያ መሆን ይጠበቅበታል ብለዋል።
በሃይማኖት ደረጃ የተለያየ ሃይማኖቱ ይኑረን እንጂ ሀገራችን ያው የሁሉም ናት። የሁላችንም እንደመሆኗ መጠን ቤተ ክርስቲያን ምንጊዜም ይሁን ጦርነት መጣ፣ በመካከላችን አለመግባባት መጣ፣ ወይ ከውጭ ጠላት መጣ፣ ከውጭ መጣ ስትይ እንግዲህ መቼም ሁሌም ሁላችንም ሆ ብለን ነው የምንነሳው። ማንም ሲነኩት ዝም የሚል የለም። ሀገራችንን ከመከላከል አንጻር በቃ እንደው መጥቶ ሀገሬን ሊነካ መጣ የሚለው ሲሆን የግድ ሆ ብለሽ ትወጫለሽ። የትኛውም ቢሆን የግድ ስለሆነ ወደ ሀገርሽ ሲመጣ እርስ በርስ አለመግባባት ሲፈጠር እንግዲህ ብዙ ጊዜ ቤተክርስቲያን የምትለው ወደ ሰላም እንምጣ ነው። በቃ የሚያጣላን የተለያየ ነገር ሊኖር ይችላል። ቤተ ክርስቲያን ሁሌም እንደ ቤተ ክርስቲያን ሁሉም ሰው ወደ መስማማት ይምጣ። አሁን እኮ ያለ መስማማቱ ነው የሚያጋጨን። ቤተ ክርስቲያን ሁሌም እንግዲህ ለሰላም ነው ዋናው። ሰላም ያው ከእግዚአብሔር ስለሆነ የእግዚአብሔር ሰላም እንዲመጣ አብረን እንጸልይ ነው። ሁለት፣ ሁሉም ሰው የሰላም መሳሪያ መሆን አለበት ነው።